ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ ረድቶኝ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ጌታ በጣም እየረዳን ነው። ስለ church history እየተማርን ነው ወገኖች ሆይ፣ ስለ ቤተ ክርስቲያን ልንማር ያስፈልጋል ወገኖች ሆይ። ቤተ ክርስቲያን ማናት? ከየት መጣች? ተልእኮዋ ምንድን ነው? ስራዋ የሚለውን፣ የት ተወለደች የሚለውን ወገኖች ሆይ ከመጀመሪያው ክፍለ ዘመን ጀምረን እየተማርን ነው። በጣም እግዚአብሔር እየረዳን ነው ወገኖች ሆይ። ቤተ ክርስቲያን ዝም ብላ እዚህ አልደረሰችም ወገኖች። ወንጌል ዝም ብሎ እዚህ አልደረሰም ወገኖች ሆይ። በብዙ ዋጋ መክፈል ነው ወገኖች ሆይ ቤተ ክርስቲያን እዚህ የደረሰችው፣ ወንጌል እዚህ የደረሰው፣ መጽሐፍ ቅዱስ እዚህ የደረሰው ዝም ብሎ አይደለም ወገኖች ሆይ። ለመጽሐፍ ቅዱስ፣ ለክርስትና፣ ለቤተ ክርስቲያን በጣም ብዙ ሰዎች ዋጋ ከፍለዋል ወገኖች ሆይ። ቤተ ክርስቲያን እዚህ እንዳትደርስ ወገኖች ሆይ በጣም ብዙ የስህተት ትምህርቶች፣ ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች፣ በጣም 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 ሊቆጠሩ የማይችሉ እልፍ ሰዎች ተነስተው ቤተ ክርስቲያንን ለማጥፋት፣ መጽሐፍ ቅዱስን ለማጥፋት፣ ክርስትናን፣ ወንጌልን ለማጥፋት በጣም ብዙ ሰዎች ተነስተዋል። ልክ እንደዚሁ ደግሞ እግዚአብሔር ደግሞ ታላላቅ የእግዚአብሔር ሰዎችን እያስነሳ እነሱን እየታገለ ነው ወገኖች ሆይ እዚህ የደረሰችው ቤተ ክርስቲያንና እነሱን ሰዎች ነው እየተመለከትን ያለን። ቤተ ክርስቲያን እንዴት እዚህ ደረሰች? Church history ነው እየተነጋገርን ያለን ወገኖች ሆይ። ስለ ቤተ ክርስቲያን በጣም ማወቅ አለብን። በጣም ብዙዎቻችን ስለ ቤተ ክርስቲያን ያለን ስዕል ወገኖች ሆይ ልክ አይደለም፣ የተንሻፈፈ ነው ወገኖች ሆይ። ስለዚህ ስለ ቤተ ክርስቲያን ታሪክ እየተማርን ነው። ታስታውሱ ከሆነ ባለፈው አንድ በጣም መጥፎ አስተማሪ እንደተነሳ ነግሬያችኋለሁ። ማርኮኒ የሚባል ሰው ተነሳና ጌታ ኢየሱስ ክርስቶስ ፍጹም ስጋ ፍጹም አምላክ አይደለም፣ ፍጹም ሰው ፍጹም አምላክ አይደለም ብሎ የሐሰት ትምህርት ማስተማር ጀመረ። ከዛም በኋላ ይሄ ሰው ደግሞ ከአዲስ ኪዳን በተለይ 15 መጽሐፎችን አልቀበልም አለ፣ አወጣቸው ማለት ነው። ከእነዚህ መካከል ያወጣቸው ምንድን ነው? ፍርድ ያለባቸው መጽሐፎች ናቸው። እነሱም ማቴዎስ ወንጌልን፣ ማርቆስ ወንጌልን፣ ዮሐንስ ወንጌልን፣ ሮሜን፣ አንደኛ ጢሞቴዎስን፣ ሁለተኛ ጢሞቴዎስን፣ ቲቶን፣ ዕብራውያንን፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስን፣ ይሁዳን፣ ዮሐንስ ራእይን አልቀበልም ብሎ ከመጽሐፍ ቅዱስ ውስጥ ቀዶ አወጣቸው ማለት ነው። በተለይ ደግሞ በጣም የሚጠላው የዮሐንስ ራእይን መጽሐፍ ነው። ምክንያቱም እነዚህ መጽሐፎች በተለይ እንደነሱ ላሉ የተጻፉ ናቸው። የፍርድ መጽሐፍ ናቸው። ፍርድ ያለባቸውን ብቻ ለይቶ እነዚህን ቀዶ አወጣቸው ወገኖች ሆይ። ምክንያቱም እነዚህን መጽሐፎች፣ እነዚህን 15ቱን መጽሐፎች የአዲስ ኪዳኑ እግዚአብሔር ሳይሆን የብሉይ ኪዳኑ እግዚአብሔር ነው የጻፋቸው ይላል። ምን ማለት ነው? የብሉይ ኪዳኑ እግዚአብሔር የሚቆጣ፣ የሚፈርድ፣ የሚያጭድ፣ የሚገድል፣ የሚጨፈጭፍ ጨካኝ ነው። የአዲስ ኪዳኑ እግዚአብሔር ግን መሐሪ፣ ቸር፣ በጎ፣ መልካም አምላክ፣ ሰላማዊ መንግስት ነው ብሎ ስለሚያምን እነዚህን የጻፋቸው የብሉይ ኪዳኑ እግዚአብሔር ነው እንጂ የአዲስ ኪዳኑ እግዚአብሔር አይደለም። ወገኖች፣ የብሉይ ኪዳኑ እግዚአብሔር ሌላ ነው፣ የአዲስ ኪዳኑ እግዚአብሔር ሌላ ነው ብሎ ያስተምር የነበረ ነው። ወገኖች ሆይ፣ እነዚህ ፍርድ ያለባቸው መጽሐፎች ናቸው። ራሳቸውን በእግዚአብሔር ፊት አይተው መኖር ለማይፈልጉ ሰዎች በትክክል ሂድ የሚሉ መጽሐፎች ስለሆኑ እነዚህን መጽሐፎች ቀዶ አወጣ ማለት ነው። ወገኖች ሆይ፣ ምን ማለት ነው? የመጽሐፍ ቅዱስን ክብር አጉድሎ የራሱን ክብር የጠበቀ ሰው ነው ወገኖች ሆይ። የመጽሐፍ ቅዱስን ማንነት አውጥቶ የራሱን ማንነት ያስገባ ነው። ወገኖች ሆይ፣ በመጽሐፍ ቅዱስ ውስጥ serious serious የተጻፈ የእግዚአብሔር ቃል አለ። ምን ይላል? ዮሐንስ ራእይ ምዕራፍ 22 ቁጥር 18 ላንብብላችሁ። በዚህም መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ መጽሐፍ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፈበትን መቅሰፍት ይጨምርበታል። በእግዚአብሔር ቃል ላይ የተጻፈው መቅሰፍት ሁሉ እላዩ ላይ ይጨመርበታል። የሚጨምር ሰው። ማንም በዚህ የትንቢት መጽሐፍ ላይ ከተጻፈው ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎለዋል። ከቅድስቲቱ ከተማ፣ ከመንግስተ ሰማይ፣ ከእግዚአብሔር መንግስት፣ ከእግዚአብሔር መዋቅር ምን ይላል? ይጎላል። መጨመርም መቀነስም አይቻልም። ይሄ ማርኮኒ የተባለ ሰው ግን 15 መጽሐፎችን አልቀበልም ብሎ አወጣ ወገኖች።
ይሄ ደግሞ የሚገርማችሁ እኮ ተራ ሰው እኮ አይደለም፣ ካህን ነው፣ አገልጋይ ነው። ነገር ግን በቃሉ ላይ ሊሰለጥን ጀመረ ወገኖች። የእግዚአብሔር ቃል ግን ከሁሉ በላይ ነው። ዕብራውያን ምዕራፍ 4 ምንድን ነው የሚለው? የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው፣ መንፈስንና ነፍስን ስጋንና ጅማትን የልብን ጉርጆ ሁሉ ይመረምራል ይላል። ወገኖች፣ የእግዚአብሔርን ቃል መንካት አንችልም። ከደከምን እንዲሁ ደክሞኛል ነው ማለት ያለብን እንጂ ለድካማችን የእግዚአብሔርን ቃል መጥቀስ የለብን። አንዳንድ ሰዎች መጠጥ ሲፈልጉ ጠቅሰው ይጠጣሉ። ወገኖች ሆይ፣ መጠጣት ከፈለጋችሁ ዝም ብላችሁ ነው መጠጣት ያለባችሁ እንጂ ጠቅሳችሁ አትጠጡ። ሁለተኛ ጥፋት ለምን ታጠፋላችሁ? ለሆድ ህመም ትንሽ ወይን ጠጣ ተብሎ ተጽፏል ብላችሁ ለምን ትጠጣላችሁ? ወገኖች ሆይ፣ ካቃታችሁ ዝም ብላችሁ ጠጡ። እግዚአብሔር ለደካማ ኃይልን ይሰጣል። ብርታት ለሌለው ብርታትን ይጨምራል። ለደፋሮች ግን ለደፋሮችማ ቅጣትን ነው የሚሰጠው ወገኖች ሆይ። ስለዚህ ማድረግ ያለብን ምንድን ነው? ከደከምን ደክሞኛል ነው እንጂ የእግዚአብሔር ቃል ከሁሉ በላይ ነው ወገኖች ሆይ። ከቃሉ በላይ እብሪተኛ መሆን ጀመረ ይሄ ሰው ወገኖች ሆይ። ይሄ ማርኮኒ ታዲያ መጨረሻ ላይ የቤተ ክርስቲያን አባቶች የተነሱና ወገኖች ሆይ አወገዙት፣ ከቤተ ክርስቲያን ተባረረ። ወገኖች ሆይ፣ ታላላቅ ሐሰተኛ አስተማሪ ምድሪቱን እንደ አሸን ሲሞሏትኝ እግዚአብሔር ደግሞ ታላላቅ ሰዎችን እያስነሳ ምን ያደርጋቸው ነበር? ይጠርጋቸው ነበረ። ሌላው የሐሰተኛ አስተማሪ ሆኖ የተነሳው ወገኖች ሆይ ይሄ Gnosticism ይባላል ሰውየው ራሱ እና በስሩ እንደ አሸን የሆኑ ሰዎችን ማስተማር ጀመረ። በሁለተኛው ክፍለ ዘመን የተነሳ አደገኛ ሰው ነው። የመጨረሻው ሐዋርያ እንግዲህ ሁሉም መስዋዕት እየሆኑ ሞተዋል፣ በሙሉ ወደ ጌታ ሄደዋል፣ ተሰብስበዋል። የመጨረሻው ትልቁ ሽማግሌ ሆኖ ድክም ብሎ የነበረው ዮሐንስ ነው። እሱ ብቻ ነው ታሞ ያለ መስዋዕት የሞተውና እሱ ደግሞ መጨረሻ ላይ ወደ ጌታ ተሰበሰበ። እሱ ከሄደ በኋላ ወገኖች ሆይ የቤተ ክርስቲያን ማንነት እየደከመ መምጣት ጀመረ። ምክንያቱ ምንድን ነው? አውራ ሆኖ ከላይ ሆኖ በዛ ዘመን መንፈሳዊ መነቃቃትን የሚሰጥ ስላልነበረ ሐሰተኛ አስተማሪዎች ከስር መፍላት ጀመሩ። ስለዚህ ተኪ ስላልነበረ፣ ከስር የሚተካ ሰው ስላልነበረ ይሄ Gnosticism የተባለውን ሰውዬ ተቀብለው የቤተ ክርስቲያን አባቶች ሐሳቡን እንዲያራምድ አደረጉት። ታዲያ የነዚህ የ Gnosticism ትምህርት ምንድን ነው? ፍልስፍና ነው። እንግዲህ የነዚህ ትምህርታቸው በጣም ከክርስቶስ ኢየሱስ ሕይወት ከክርስቶስ ማንነት ይወጣ ነበረ። የ Gnosticism ፍልስፍና ምን ነበረ? ዓለም ሁሉ ብልሹ ስለሆነች እግዚአብሔር አልፈጠራትም ነው ትምህርታቸው። የነዚህ ደግሞ Gnosticism ትምህርታቸው እግዚአብሔር ዓለምን አልፈጠረም። ለምን? ዓለም ብልሹ ናት። እግዚአብሔር ቅዱስ ነው። እግዚአብሔር መልካም ነው። በምድር ሁሉ ያሉ እርኩሰት ሁሉ በፍጹም እሱ ያልፈጠራቸው ናቸው። ለምሳሌ ከፍጥረት መካከል ተናካሽ ውሻ ቢኖር እግዚአብሔር ያንን አልፈጠረም። እንደውም ይላሉ ይህች ዓለም የተፈጠረችው በትንንሽ አማልክት ነው እንጂ በእግዚአብሔር አልተፈጠረችም ብለው የሚናገሩ ናቸው። ምክንያቱም ይሄንን የሚሉበት ምክንያት ምንድን ነው? ትንንሽ አማልክት የሚሏቸው እነዚህ ስልጣናት፣ ኃይላት፣ አለቆች የሚባሉትን ነው ወገኖች። የወደቁ መላእክት ናቸው እንጂ ይሄንን ዓለም የፈጠሩት እግዚአብሔር ይሄንን ዓለም አልፈጠረውም ይላሉ። ወገኖች ሆይ ይሄ ዓለም በእግዚአብሔር እንደተፈጠረ እግዚአብሔር አብ ዋና ፈጣሪ፣ ጌታ ኢየሱስ ክርስቶስ ዋና ሰራተኛ፣ መንፈስ ቅዱስ ደግሞ ወገኖች ሆይ ውበት ሰጪ እንደነበር ዘፍጥረት 1:1 ላይ ይናገራል። ምን ይላል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ከዚያስ አብ ሲናገር ወልድ ዋና ሰራተኛ ነበረ ይላል የእግዚአብሔር ቃል። ከዛስ ልክ አብ ሲናገር ወልድ ቦታ ቦታ ገጠመ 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 አርኪቴክቱ ወገኖች ሆይ። ከዛ በኋላ መንፈስ ቅዱስ ይላል በውሃ ላይ ሰፎ ነበር ይላል። ከዛ ምድርም ቅርጽ አልባ ነበረች ይላል። ደግሞ መንፈስ ቅዱስ ደግሞ ቅርጽ አልባ የነበረችውን ምድር ደግሞ ውበት ሰጣት። ጌታ የተመሰገነ ነው። ልክ እህቶች ቤቶቻችን ውስጥ ሲኖሩ እያንዳንዱን ነገር ሁሉ እንደሚያስተካክሉት ውበት እንዳለው ሁሉ ልክ መንፈስ ቅዱስ ደግሞ ቅርጽ አልባ የነበረችውን ምድር ውበት ሰጣትኝ። ዓለማት ሁሉ እያንዳንዱ የተፈጠረው ወገኖች ሆይ በእግዚአብሔር ነው እንጂ በጥቃቅን መላእክት አይደለም። ላንብብላችሁ። ቆላስይስ የተጻፈው ለዚህ ነው፣ እነዚህን ሰዎች ለመሞገት ነው። ምን ይላል? ቆላስይስ ምዕራፍ 1 ቁጥር 17 እርሱ ከሁሉ በፊት ነው። ማን? ክርስቶስ። ሁሉ በእርሱ ተጋጥመዋል። በማን? በክርስቶስ። እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱ ከሁሉ ፊተኛ ይሆን ዘንድ በመጀመሪያ ከሙታን በኩር ሆነ። ከሁሉ በፊት ነው። ሁሉ በእርሱ ተፈጥረዋል። ያለ እርሱ የተፈጠረ የለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ምን ይላል? ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ ምን አላለም? አልተፈጠረም። እነዚህ ግን የሚሉት ምንድን ነው? ይሄ የወደቀ ዓለም ስለሆነ በእርሱ አልተፈጠረም። በጥቃቅን መላእክታት እነዚህ ኤፌሶን 6:15 ላይ ያሉት ስልጣናት፣ ኃይላት፣ አለቆች የሚባሉ በእነሱ ነው የተፈጠረው የሚል ትምህርት ነው የሚያስተምሩ እነዚህ Gnosticism የሚባሉ። እና እነዚህ አማልክት ወገኖች ሆይ ዓለምን ሁሉ ምን አድርገዋል? ፈጥረዋል ብለው ነው የሚያስተምሩ። የራሳቸው የሆነ ጥያቄ ስላላቸው እነዚህ Gnosticism የሚባሉ የራሳቸው የሆነ ጥያቄ አላቸው። ይሄንን ጥያቄ ከእግዚአብሔር መልስ ማግኘት ሲገባቸው ለራሳቸው ጥያቄ ለራሳቸው ፍልስፍና ሌላ ነገር መፍጠር ጀመሩ። መልሱን ከመጽሐፍ ቅዱስ ይልቅ በራሳቸው ፍልስፍና፣ በታሪክ ፍልስፍና፣ በነ አርስቶትል ፍልስፍና፣ በነ ፕሉቶ ፍልስፍና ወገኖች የግሪክን ፍልስፍና ጨምረው ጥያቄያቸውን ከራሳቸው መልስ አገኙ ማለት ነው። ከመጽሐፍ ቅዱስ ወጥተው ማለት ነው። እና የነዚህ ሰዎች ተከታዮቻቸው ስማቸው Demigods የሚባሉ ናቸው። Demigods ስማቸው ራሱ ግራ የገባው ነው። እና እነዚህ demigods የተባሉ ሰዎች ይሄንን ነው የሚያራምዱት። ከእግዚአብሔር ቃል አይደለም መልስን የሚፈልጉት፣ ከፍልስፍና፣ በፍልስፍና ከተጻፉ መጽሐፎች። አብዛኛውን ጊዜ እንግዲህ የግሪክ ፍልስፍና ነው ዓለም ትከተል የነበረችው እና ይሄ በጣም ቤተ ክርስቲያንን ያናጋ ነበር። ይሄ ፍልስፍና የተወሰደው ከግሪክ ሃይማኖት ነው የተወሰደው። ግሪኮች ናቸው እንግዲህ በሁሉም ነገር ዓለምን ሞልቶት የነበሩ። አሁንም እኛ አብዛኛውን ጊዜ የምህንድስና፣ የሕክምና፣ የሂሳብ፣ ሌሎችንም ነገሮች ሁሉ የምንጠቀመው አሁንም አብዛኛውን የግሪክን ፍልስፍና ነው እና ከነዚህ ነው የወሰዱት። የግሪክ ፍልስፍና ደግሞ እንዴት ቤተክርስቲያንን እንደተዋጋት ልንመለከት እንችላለን ወገኖች። ሌላው ደግሞ የተነሱት ደግሞ Mysticism የሚባሉ ናቸው። እነዚህ mysticism ወገኖች ሆይ የሚሉት ደግሞ የእነዚህ ትምህርት ምንድን ነው? ሰዎች የተወሰኑ ሰዎች ብቻ እግዚአብሔር የሚገለጥላቸው፣ እግዚአብሔር የሚያበራላቸው የተወሰኑ ሰዎች አሉ። ብርሃኑን የሚገልጥላቸው፣ እውቀቱን የሚሰጣቸው የተወሰኑ ሰዎች አሉ። ሌላው ግን ጀሌ ነው። ሌላው ግን ተከታይ ነው። ሌላው ግን አያውቅም። እነዚህን የሚገለጥላቸውን ብቻ የሚያጅብ ነው ይላሉ። ሁለተኛ በጉባኤው መካከል ያወቁና ያላወቁ ብለው ቤተክርስቲያንን ያሉትን ሰዎች ለሁለት ይከፍሏቸዋል። ይሄ ያወቀ ክፍል ነው፣ ይሄ ያላወቀ ክፍል ነው። ታዲያ ያወቁ የተባሉት ግን ያላወቁ ከተባሉት ጋር ህብረት ማድረግ አይፈልጉም ወገኖች ሆይ። ታዲያ ሚስጥር በመግለጥ በሚባል ስም ወገኖች ሆይ ሐሰተኛ ትምህርት ወደ ቤተ ክርስቲያን ማስገባት ጀመሩ። ቆላስይስ ለዚህ ፍልስፍና ነው አደገኛ ማስጠንቀቂያ የሚሰጠው ወገኖች ሆይ ተጠንቀቁ እያለ ለዚህ መልስ ለመስጠት ነው ሐዋርያ ጳውሎስ ይህንን የቆላስያስን መጽሐፍ የጻፈው። ሶስተኛ ይሄ ትምህርት የሚመጣው ወገኖች ሆይ ይሄ ትምህርት የሚመጣው ከፋርስ፣ ከህንዶች፣ ከግብጾች የተቀላቀለ ወገኖች ሆይ ከነዚህ አገሮች የሚመጣ ትምህርት ነው ወገኖች ሆይ። እንግዲህ አብዛኛውን ጊዜ የሚነበበው መጽሐፍ የነ ማንን የሚባል ነው። ማንን የሚባል መጽሐፍ ነው እየተነበበ ወደዚህ ትምህርት የሚመጣው። የራሱ ዩቲዩብ አለው፣ የራሱ መጽሐፍ የሚጽፋቸው መጽሐፎች አሉ። እና ይሄንን መጽሐፍ በማንበብ ይሄንን ዩቲዩብ በመመልከት ዩቲዩብ ላይም ልታገኙት ትችላላችሁ። ናማንን የሚል ዩቲዩብ ላይ አለ፣ መጽሐፎችም አሉ። ከዛ ይሄ መጽሐፍ እያነበቡ ሰዎች ከየት እንደፈለቀ ስለማያውቁ ወገኖች ሆይ የክፉ መንፈስ ሐሳብ ምን ያደርጋሉ? ይካፈላሉ። ወገኖች ሆይ እነዚህን መጽሐፎች በምትጋሩ ጊዜ፣ በምትካፈሉ ጊዜ፣ በምታነቡ ጊዜ ከዚህ መንፈስ ምን ታደርጋላችሁ? Share ታደርጋላችሁ። መጽሐፍ ቅዱስ ይናገር ይላል፣ በማንም ሰው ላይ እጅህን ፈጥነህ አትጫን ይላል። ለምን? ከዛ ሰውዬ የምትወስደው ነገር ይኖራል። እጅ መጫን ማለት የዛን ሰውዬ መንፈስ መካፈል ማለት ነው። ስለዚህ የአንዳንድ ሰዎችን ትምህርት፣ የአንዳንድ ሰዎችን መጽሐፍ፣ የአንዳንድ ሰዎችን የሚከተሉትን ነገር ጥንቃቄ ልናደርግ ይገባል። ምክንያቱም ቤተ ክርስቲያንን በጣም የበጠበጠ መንፈስ ይከፋፈላል። ማዛጋት እንኳን ይጋባል። እንኳን ወገኖች ሆይ ትምህርታቸውን እውቀታቸውን መካፈል ወገኖች ሆይ ጥንቃቄ ልናደርግ ይገባል። ወገኖች ሆይ Gnostic ማለት በግሪክ እውቀት ማለት ነው። ስለዚህ የፋርስ፣ የህንድ፣ የግብጾች ትምህርት ደባልቀው ወደ ቤተ ክርስቲያን ማስገባት ጀመሩ ማለት ነው። እና ቤተ ክርስቲያንን ምን ያደርጋት ጀመረ? ይንጣት ጀመረ ወገኖች ሆይ። ታዲያ ግን ታላላቅ የእግዚአብሔር ሰዎች እግዚአብሔር ደግሞ እያስነሳ ደግሞ እነዚህን የሚቃወሙ ደም እስከ ማፍሰስ እስከ ሞት ድረስ ዋጋ የሚከፍሉ ሰዎች ደግሞ እግዚአብሔር ደግሞ ያስነሳ ነበር ወገኖች። ዛሬም ይሄ መንፈስ ቤተ ክርስቲያንን እየተገዳደራት ነው ወገኖች ሆይ። መንፈስ እውቀት ህይወት ውስጥ life ን destroy የሚያደርግ ወገኖች ሆይ፣ ከየት እንደመጣ ሳንመዝን የምናስገባው ነገር ህይወታችንን ያበላሸዋል። ወገኖች ሆይ፣ መጽሐፍ መርምረን ልናነብ ይገባል። ከምግብ መርጠን እንበላ የለ እንዲህ ወገኖች ሆይ፣ ይሄ ለጤና ይስማማኛል፣ ይሄ ለጤና አይስማማኝም ብለን መርጠን አይደል የምንበላው? ይሄ junk food ነው፣ ይሄ organic ነው ብለን መርጠን አይደል የምንበላው? ቅዱሳን፣ የምናነበውንም የምንሰማውንም መጠንቀቅ ያስፈልጋል ወገኖች ሆይ፣ የት ላይ እንደተበላሸ ሳናውቅ ህይወታችን ምን ይሆናል? Damage ይሆናል። ወገኖች ሆይ፣ በእግዚአብሔር መንፈስ በእግዚአብሔር ቃል እውቀት ያላቸው ወገኖች ሆይ፣ የእግዚአብሔርን መንፈስ ይዘው የሚሞግቱ ሰዎች እግዚአብሔር ያስነሳልን፣ እግዚአብሔር ይስጠን። አራተኛ ምን ይላሉ እነዚህ? ቁስ አካል መጥፎ ነው፣ መንፈስ ግን ጥሩ ነው የሚሉ ናቸው። ስጋችን እርኩስ ነው፣ መንፈሳችን ግን ቅዱስ ነው ይላሉ። ወገኖች፣ የስጋችን እርኩስ ነው አይልም፣ የእግዚአብሔር ማደሪያ ነው ነው የሚለው። አምስተኛ ስጋችን መልካምም ያድርግ በጎም ያድርግ ክፉም ያድርግ ለእግዚአብሔር ምንም ለውጥ አያመጣም ብለው የሚያስተምሩ ናቸው። ስድስተኛ በስጋህ ምንም እንደፈለግ ኃጢአትን ብትሰራ ምንም ችግር የለውም ትችላለህ ብለው ያስተምራሉ። ሰባተኛ እንደውም ኃጢአትን ባደረግክ ቁጥር ወደ ፍጽምና ትመጣለህ፣ ፍጹም ትሆናለህ ብለው ያስተምራሉ። ይሄ ከጥልቁ የሚወጣ የአጋንንት ትምህርት ነው። በጌታ በኢየሱስ ስም የተመታ ይሁን። አካላችን የእግዚአብሔር መቅደስ ነው፣ የእግዚአብሔር ማደሪያ ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ሲናገር ምን ይላል? ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ መንፈሳችሁ፣ ስጋችሁ፣ ነፍሳችሁ ፈጽመው የተቀደሱ ያለ ነቀፋ ይሁኑ ይላል። ወገኖች፣ ይሄ የአጋንንት ትምህርት ነው። ምንም ችግር የለም በስጋ ኃጢአትን ብትሰራ አይገናኝም ከመንፈስ ጋር። መንፈሳችን ያለው ስጋችን ላይ አይደለም። ምን ማለት ነው ወገኖች? ሆይ ይሄ ክፉ በኢየሱስ ስም የተመታ ይሁን። ዛሬም መጡ ሲባል ወገኖች፣ ብዙ ጊዜ እንደዚህ አይነት ትምህርት መጣ ሲባል ተንደርድረን ፖስተራቸውን ፈልገን አድራሻቸውን ፈልገን የምንሄድ እኛ ነን። ልንጠነቀቅ ያስፈልጋል። ስምንተኛ ጭራሽ ቁስ አካል እርኩስ ከመሆኑ የተነሳ ኢየሱስ ስጋ ለብሶ አልመጣም ይላሉ። ይሄ ቁስ አካል እርኩስ ነው፣ እንዴት አምላክ ይሄንን አካል ለብሶ ይመጣል? ስለዚህ አልመጣም ብለው ያስተምራሉ። ወገኖች ሆይ የእግዚአብሔር ቃል ደግሞ አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ኢየሱስ ሥጋ ለብሶ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይሄ የክርስቶስ ተቃዋሚ መንፈስ ነው እያለ ለቤተ ክርስቲያን ንቂ እያለ ዮሐንስ ያስተምር ነበር። ጌታ የተመሰገነው። ኢየሱስ በስጋ የመጣ ይመስላል እንጂ በስጋ አልመጣም እያሉ ያስተምሩ ነበር። አልመጣም፣ ምክንያቱም ይሄ ቁስ አካል እርኩስ ነው እያሉ ያስተምሩ ነበር። ይሄ ትምህርት ከየት ነው የመጣው? ከግሪክ ነው የመጣው። የግሪክ ፍልስፍና ነው ወገኖች። ዘጠነኛ ትምህርታቸው ኢየሱስ ደግሞ አልሞተም፣ ስጋም አልለበሰም፣ ደግሞ ኢየሱስ ደግሞ አልሞተም። ለምን? ምክንያቱም የሚሞተው ቁስ አካል ነው። እሱ ደግሞ ቁስ አካል ስላለበሰ ምን አላለም? አልሞተም የሚል ትምህርት ነበረ ትምህርታቸው። ኢየሱስ ለምሳሌ አልሞተም የሚል ሌላም የሃይማኖት ክፍል እንዳለ ታውቃላችሁ። ልክ ጌታችንን ኢየሱስ ክርስቶስን ወሰዱና መስቀል ላይ ሊገሉት ሲል እሱ ሌላ ሰው አስቀመጠና ምን አደረገው? እሱ ነጠቀው ሄደ የሚሉ አሉ። ለክርስትና ዋናው ሞቱና ትንሣኤው ነው ወገኖች። መስቀሉን የሚያከሽፍ ትምህርት ወገኖች፣ ይሄ የኖስቲሲዝም ውጤት ነው ወገኖች። የአጋንንት ትምህርት ነው። ቤተ ክርስቲያን የሐሰት ትምህርት ከየቦታው ሲያጣድፋት ከየቦታው ሲንጣት ወገኖች ሆይ ዝም ብለው ግን የቤተ ክርስቲያን አባቶች አልተቀመጡም። እስከ ሞት ድረስ አርጅተው እንኳን እየተንቀጠቀጡ እንኳን ወገኖች ሆይ በመጋዝ እየተሰነጠቁ በፈላ ዘይት እየተቀቀሉ ወገኖች ሆይ ለአውሬ እየተበሉ ዝም አላሉ። ዋጋ ከፍለው ነው ቤተ ክርስቲያን እዚህ የደረሰችው ወገኖች። ለምሳሌ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ የተጻፈው ወገኖች ሆይ ለእነዚህ ለሐሰተኛ አስተማሪዎች ነው። ልጆቼ ሆይ፣ ጎበዞች ሆይ፣ አባቶች ሆይ ተጠንቀቁ እያለ ዮሐንስ የጻፈልን ለእነዚህ ሰዎች ነው ወገኖች ሆይ። ምክንያቱም እሱ በነበረበትም ዘመን ተነስተዋል። በመንፈስም discern አድርገው ስለሚመጡ ሰዎች በደንብ አድርጎ ስለነሱ የተጻፈ ነው። ስለ ሐሰተኛ አስተማሪዎች፣ ቤተ ክርስቲያንን ስለሚገሉ ስለሚያንሸራትቱ ሰዎች የተጻፈ ነው። አንደኛ ዮሐንስ ለምሳሌ የተጻፈው ለኖስቲሳውያን የተሰጠ መልስ ነው ወገኖች ሆይ። ዮሐንስ እየታገለ ወገኖች እስከ መጨረሻው ድረስ፣ ከዮሐንስ በኋላ ዮሐንስም ስራውን ሰርቶ ልክ ጨርሶ ሲሄድ ደግሞ እግዚአብሔር ሌሎች ሰዎችን እያስነሳ ለምሳሌ ሌላ ጠርጠሊዮስ የተባለ ሰው ተነስቶ ነበር፣ እየጻፈ የእግዚአብሔርን ቃል ብሉይ ኪዳንን እያብራራ፣ እግዚአብሔር በመንፈሱ ያበራለትን እያብራራ ሐሰተኛ አስተማሪዎችን ይጠርግ ነበር። ይሄ ጠርጠሊዮስ የሚባል በሰሜን አፍሪካ ይኖር የነበረ የቤተ ክርስቲያን አባት ነው፣ የተወደደ አባት ነው። ሌላው ደግሞ ክሊመንት የሚባል ደግሞ የእግዚአብሔር ሰው ተነሳ። ይሄም ደግሞ መጽሐፎችን ይጽፍ ነበረ። የእግዚአብሔርን ቃል የሚገልጥ፣ ሌሎችን ሁሉ የሚንድ ወገኖች፣ እውነትን የሚያበራ መጽሐፍ ይጽፍ ነበረ እና በዘመኑ ቱኒዚያ በምትባል አገር ይኖር ነበረ። በ North Africa አካባቢ የሚኖር ነው ወገኖች። በጣም ብዙ መጽሐፎችን እየጻፈ distribute እያደረገ ወገኖች ቤተክርስቲያንን ከፍ የሚያደርግ፣ የሐሰተኛ አስተማሪዎችን እቅድ የሚመታ ነበረ። ጌታ የተመሰገነ። ሌላው ኦሪጂን የተባለ ሰው ተነስቶ እሱም ጽፏል። እነዚህ ሰዎች ሁሉ ወገኖች ሆይ ተነስተው መጽሐፍ ይጽፉ ነበረ። መጽሐፍ እየጻፉ በየዓለማት ሁሉ distribute እያደረጉ የሐሰተኛ ትምህርትን እየተቃወሙ ቤተ ክርስቲያን እንድትቀጥል ዋጋ የከፈሉ ናቸው። ዝም ብለው ታዲያ ሲጽፉ ዝም ብለው አይደለም፣ ዋጋ እየከፈሉ፣ እየታሰሩ፣ እየተገረፉ፣ እየተደበደቡ፣ መጽሐፋቸው እየተቃጠለ ነው ወገኖች። የሚገርም ነው። ሌላው የተነሳው ሳይብሪያል የሚባል ሰው ደግሞ ተነስቶ ነበረ። ይሄም ደግሞ ይጽፋል። እነዚህ ሁሉ የኖስቲሲዝምን ትምህርት ከቤተ ክርስቲያን ጠራርጎ ለማስወጣት ነው። ታዲያ እነዚህ ሁሉ ተነስተው ወገኖች ሆይ ዝም ብለው በአንድ ጊዜ፣ በአንድ ዓመት፣ በ2 ዓመት አለ ይሄንን ሐሰተኛ የሆነ የቤተ ክርስቲያንን መዋቅር ለማፍረስ የተነሱትን ትምህርት 150 ዓመት ነው የፈጀባቸው ወገኖች ሆይ። አንድ የስህተት ትምህርት ከቤተ ክርስቲያን ውስጥ ገብቶ ያንን ለማስወጣት ወገኖች ሆይ 150 ዓመት ነው የፈጀባቸው። ልክ እንደ ዱላ ቅብብሎሽ፣ የዱላ ቅብብሎሽ የሚባል ታውቃላችሁ፣ ሩጫ ላይ ልክ እንደዛ አንዱ ሲሞት አንዱ እየተተካ፣ አንዱ ሲሞት አንዱ እየተተካ፣ አንዱ ሲሞት አንዱ እየተተካ ወገኖች የቤተ ክርስቲያን የሐሰት ትምህርትም ልክ እየበዛ እንደ አሸን እየበዛ ሲሄድ እነሱም እየተነሱ በመንፈስ discern እያደረጉ መጽሐፍ እየጻፉ ወገኖች የእግዚአብሔርን ቃል በደንብ አድርገው ቁልጭ አድርገው ማስረጃ እየሰጡ ወገኖች 150 ዓመት ፈጅቶባቸዋል። እነዚህ አባቶች የታወቁ አይደሉም። እየተጠሉ እየተገፉ መርዙን ግን ከቤተ ክርስቲያን ነቅለው ምን አደረጉ? አወጡ። የደሙን ኃይል እረጩ። የወንጌልን ኃይል ሰበኩ። እኔና እናንተ ንጹሕ ወንጌል እንዲደርሰን እነዚህ አባቶቻችን ተጋድለዋል፣ ዋጋ ከፍለዋል። ጌታ ይባርካቸው ወገኖች ሆይ። ዝም ብሎ አይደለም ወንጌል እኛ ጋር የመጣው ወገኖች ሆይ። በጣም በሶስተኛው ክፍለ ዘመን የተነሳው አሪዎስ ቀላል ነገር እኮ አይደለም ያደረገው ወገኖች ሆይ። ኢየሱስ ክርስቶስ ሰው ነው፣ ፍጡር ነው፣ አምላክ አይደለም፣ መለኮት አይደለም ብሎ ወገኖች ሆይ ለመጀመሪያ ጊዜ የተነሳው እሱ ነው። በጣም አደገኛ ሰባኪ ነው። አደገኛ ዘማሪ ነው ወገኖች። አደገኛ ብዙ ሕዝብ ተከታይ ያሉት ወገኖች ሆይ፣ በጣም ቆንጆ ደግሞ ወገኖች ሆይ በጣም ብዙ ሰው ተነሳ። እሱ የተነሳው ከግብፅ ነው ወገኖች ሆይ፣ ጳጳስ ነው፣ ቄስ ነው ወገኖች ሆይ። ትምህርቱ ክርስቶስ ከዘላለም አልነበረም፣ ኢየሱስ ፈጣሪ ሳይሆን ፍጡር ነው ይል ነበረ። አብ በወልድ ወገኖች ሆይ አብ ወልድን ሲፈጥረው ዓለምን ለመፍጠር መጀመሪያ ወልድን ፈጠረ። ከዛ በኋላ ነው ዓለማት በወልድ የተፈጠሩት የሚል ነው። አምላክ አይደለም። በመጀመሪያ በመፈጠሩ የመጀመሪያ በኩር ነው እንጂ ኢየሱስ ፍጡር ነው አምላክ አይደለም ብሎ ያስተምር ነበር። ወገኖች ሆይ በጣም የተናደደ በስብሰባው መካከል አሪዮስን ለማውገዝ ከተሰበሰቡት አባቶች መካከል ቅዱስ ኒኮላስ የተባለው እንዴት ጌታዬን ዋጋ የተከፈለለትን ጌታዬን እንዴት እንዲህ ትላለህ ብሎ በጥፊ ጉባኤ ውስጥ እስኪመታው ድረስ ወገኖች ሆይ፣ ምክንያቱም ብዙ ዋጋ እየከፈሉ ነው የነበሩ ወገኖች ሆይ። እና በጣም ብዙዎቹ የራሳቸውን መጽሐፍ ነው የሚጽፉትኝ። የመጽሐፍ ቅዱስን ቃል ላለመቀበል የራሳቸውን መጽሐፍ ከኛ መጽሐፍ ጋር አብሮ አይሄድም የሚል የራሳቸውን መጽሐፍ ያትሙ ነበረ። ግን የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ሲናገር በመጀመሪያ ቃል ነበረ። ማን ነው? ወልድ። ያ ቃል የሆነ ምን ሆነ? ስጋ ለበሰ፣ በመካከላችን አደረ ነው የሚለው የመጽሐፍ ቅዱስ ቃል ከነሱ ጋር ስለማይስማማ የራሳቸውን መጽሐፍ ያትሙ ጀመር። የራሳቸውን መጽሐፍ ማተም ጀመሩ። እንግዲህ እንደምታውቁት ዋችታወር ይባላል አሳታሚው ድርጅት። ወገኖች ሆይ የሌላ መጽሐፍ ፈጽሞ አያነቡም። የሚያነቡት የራሳቸውን መጽሐፍ ነው። የዋችታወር የሚባለው መጽሐፍ ብቻ ነው የሚያነቡት። ምክንያቱም ለነሱ ኢየሱስ ግማሽ አምላክ ነው። በፍጹም በቃ ምንድን ነው የሚሉትኝ? A god ብለው ነው ኢየሱስን የሚጠሩት ወገኖች። ከእግዚአብሔር ሌላ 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 አማልክት አለ ይላሉ። ልክ Jehovah Witness የሚያስተምሩት ትምህርት ማለት ነው። በሌላ ገለጻ ወገኖች ሆይ፣ ይሄ ትምህርት፣ ይሄ ኑፋቄ በ325 ዓመተ ምህረት በኒቅያ ጉባኤ አሪዎስን አውግዘው ከቤተ ክርስቲያን አባረሩት። ጌታ የተመሰገነ ነው። አባረሩት። በሚያባረሩት ጊዜ እንደነገርኳችሁ ይሄ ቅዱስ ኒኮላስ አብዛኞቹ ይሄንን ጉባኤ በሚያደርጉበት ጊዜ፣ ይህን ስብሰባ በሚያደርጉበት ጊዜ በ325 ዓመተ ምህረት በኒቅያ በተሰበሰቡ ጊዜ ወገኖች ሆይ፣ አሪዎስን ይሄ ቅዱስ ኒኮላስ እንዴት እኛ ዋጋ የከፈልንለትን ኢየሱስን እንዴት አምላክ አይደለም ሰው ነው ትላለህ ብሎ በጥፊ እስኪለው ድረስ ወገኖች ሆይ፣ ከሞት የተነሳልንን ያዳነንን የታደገንን እንዴት ሰው ነው ትላለህ ብሎ ወገኖች ሆይ፣ መጽሐፍ ቅዱስ በእርግጥ ትምህርቱ ተማቱ አይልም። ራሱ እግዚአብሔር ይመታቸዋል። ነገር ግን አባቶች ይህን ያህል ይቀኑ ነበር። በእግዚአብሔር ቃል ላይ በብሉይ ኪዳን ሁለት በጣም ሰዎች ይገርሙኛል። እዝራ የእስራኤልን ሰዎች አስጠነቀቃቸው። ሂደው ከሌላ ሕዝብ ጋር እየተጋቡ፣ ከሌላ ሕዝብ ጋር እየተቀላቀሉ፣ አማልክትን እያመለኩ ሲቸገር ምን አደረጋቸው? እስራኤላውያን ከምርኮ በተመለሱ ጊዜ እየተቀላቀሉ አስቸገሩት እና ምን ያደርግ ነበረ? ፊቱን እየነጨ ያለቅስ ነበረ ይላል። ፊቱን እየነጨ ያለቅስ ነበረ ይላል። ልክ እንደዚሁ ደግሞ ከእዝራ በኋላ ነህሚያ ሲመጣ አስጠነቀቃቸው። ይኸውላችሁ አንደኛ እንዳትቀላቀሉ፣ ሁለተኛ ሌላ ህዝብ እንዳታገቡ፣ ነጋዴዎችን እንደገና በሰንበት ቀን ወደ ከተማ እንዳትገቡ ብሎ አስጠነቀቃቸው ይላል። ወገኖች ሆይ፣ ባስጠነቀቃቸው ጊዜ እነሱ ግን ንቀው ገቡ ይላል። ጺማቸውን እየነጨ በቦክስ መታቸው ይላል። ይሄኛው የራሱን ጺም ነው የሚነጨው፣ ያኛው ግን ነህሚያ ግን የሰው ጺም ነበር የሚነጭ ነበር፣ በቦክስ ይላቸው ነበር ይላል። ነህሚያ 13ን አንብቡት። ወገኖች ሆይ፣ መጽሐፍ ቅዱስ ተማቱ አይልም። ምክንያቱም እግዚአብሔር የፍርድ አምላክ ነው። ወገኖች ሆይ፣ በእኛ ቁጣ የእግዚአብሔር ስራ አይሰራም። የእግዚአብሔር የጽድቅ ስራ አይሰራም። ወገኖች ሆይ፣ በዛ ዘመን ወገኖች ሆይ ከተነሱት መካከል፣ ከተወገዙት መካከል በጣም ብዙዎቹ ተወግዘዋል። ወገኖች ሆይ፣ እና ያን ጊዜ በሚወገዙበት ጊዜ ልክ በቃ ተወግዛቸዋል ከቤተ ክርስቲያን ውጡ ሳይሆን የሚባሉት ወደ ግዞት ቤት ይጨመራሉ፣ እስር ቤት ይጨመራሉ። እስር ቤት ገብተው ወገኖች ሆይ ከዛ በኋላ ምን ያደርጋሉ? ንስሐ ገብተው ልክ አይደለም የሰራሁት ብለው ሊመለሱ ይችላሉ። ወገኖች ሆይ፣ በጣም ቤተ ክርስቲያንን ይዋጋት የነበረ፣ ይገዳደራት የነበረ የሐሰተኛ ትምህርት ነው። ሌላው የተነሳው የሐሰት ትምህርት Pelagianism የሚባል ነው። Pelagianism የአዳም ኃጢአት ወደ ሰው አልመጣም የሚል ነው። የእነዚህ የ Pelagianism ትምህርት ደግሞ የአዳም ኃጢአት ፈጽሞ ወደ ሰው አልመጣም፣ ሰው በራሱ ሕይወት ነው የሚጸድቀውም የሚኮነነውም የሚል ትምህርት ነው ያላቸው። ይሄ እንግዲህ ይሄ በቤተ ክርስቲያን የተወገዘ ሌላው የአጋንንት ትምህርት ነው። መጽሐፍ ቅዱስ ሲናገር ሰው የውርስ ኃጢአት አለበት ይላል። በአንዱ ኃጢአት ምክንያት ወገኖች ሆይ ኃጢአትም ሞትም ወደዚህ ምድር ገባ፣ ወደ ዓለም ገባ ነው የሚለው። ሮሜ ምዕራፍ 5 ቁጥር 12 ላይ በአንድ ሰው ምክንያት በደል ወደዚህ ዓለም ገባ ይላል። በአንድ ሰው ጽድቅ ምክንያት ደግሞ ጽድቅ ወደ ምድር ገባ ይላል። በአንዱ በአዳም ምን ሆንን? በኃጢአት ወደቅን። በአንዱ በክርስቶስ ደግሞ ምን ሆንን? ጸደቅን ነው የሚለው። ጌታ የተመሰገነ ነው። ሌላው የሐሰት ትምህርት ደግሞ የገባው ምንድን ነው? ንስጥሮሳውያን የሚባሉ ሰዎች ደግሞ ተነሱ። በአራተኛው ክፍለ ዘመን የተነሱ ናቸው። አንደኛ የኢየሱስ መንፈስ ሌላ ነው የሚሉ ናቸው። ደግሞ እነዚህ የኢየሱስ መንፈሱ ሌላ ነው፣ ሁለተኛ ስጋው ሌላ ነው የሚል ትምህርት ነው ማስተማር የጀመሩ። ዛሬም አሁንም በወጣቶች አካባቢ የሚናኝ ትምህርት ነው ወገኖች ሆይ፣ አዲስ ትምህርት አይደለም። ያን ጊዜ የነበረ ነው ወገኖች ሆይ፣ አሁንም እየናኘ ያለ ነው። የጌታ ኢየሱስ ክርስቶስን መንፈሱንና ስጋውን ለይተው የሚያስቀምጡ ናቸው ወገኖች ሆይ። ይሄ በጣም የአጋንንት ትምህርት ነው። ልንጠነቀቅ ይገባል። የምንሰማውን ትምህርት ልንጠነቀቅ ይገባል። ልክ እንደ ኒቂያ በ325 አሪዮስን አውግዘው እንዳባረሩት ወገኖች ሆይ እነዚህ ደግሞ በኬልቄዶን የቤተ ክርስቲያን አባቶች የተሰበሰቡና ምን አደረጉት? አወገዙት። አውግዘው አባረሩ። መልስ ሲሰጡ ያሉት ምንድን ነው? የቤተ ክርስቲያን አባቶች ለዚህ ጉዳይ መልስ ሲሰጡ የኢየሱስ መንፈስ ሌላ ነው፣ የኢየሱስ ስጋ ሌላ ነው፣ ሁለቱ የተለያዩ ናቸው ለተባለው ትምህርት መልስ ሲሰጡ ምን አሉ? አምላክ ሰውነቱ፣ ሰውነቱም አምላክነቱ ነው። የአንድ ሳንቲም የሁለት ግልባጮች ናቸው። ሊለያይ አይችልም። መንፈሳችን ያለው ስጋችን ላይ ነው፣ ስጋችን ያለው መንፈሳችን ነው። ሁለቱን ለያይተን ልናስቀምጥ አንችልም። ታዲያ ምን አሉ?
አምላክነቱ ሰውነቱ፣ ሰውነቱ ደግሞ አምላክነቱ ነው፣ አልተደመሰሰም፣ አልጠፋም ብለው መልስ ሰጡ። ጌታ የተመሰገነ ነው። ኢየሱስ ፍጹም ሰውና ፍጹም አምላክ ነው ብለው መልስ ሰጡ። ለምሳሌ ራበኝ ሲል ሲያለቅስ ሰው መሆኑን ያሳያል። ሲደክመው ሲተኛ ሰው መሆኑን ያሳያል። በአምላክነቱ ደግሞ በጣም ታላላቅ ተአምራቶችን አድርጓል አሉ። ጌታ የተመሰገነ። እንደዚህ አይነት አባቶች እየተነሱ ነው challenge እያደረጉ ወንጌል እኛ ጋር የደረሰው፣ መጽሐፍ ቅዱስ እኛ ጋር የደረሰው፣ ክርስትና እኛ ጋር የደረሰው፣ ቤተ ክርስቲያን እዚህ የደረሰችው ዋጋ በከፈሉ ሰዎች ነው ወገኖች። በአምላክነቱ ብዙ ተአምራቶችን አድርጓል። ታዲያ ሐሰተኛ አስተማሪዎች ሲነሱ መጽሐፍ ቅዱስን ሲያነቡ challenge ያደርጋቸዋል። ስለዚህ ምን ያደርጋሉ? የራሳቸውን ወንጌል ይጽፋሉ፣ የራሳቸውን መጽሐፍ ይጽፋሉ ወገኖች ሆይ። ሌላው የቤተ ክርስቲያን ተግዳሮት ምን ነበረ? በጣም ከፍተኛ ተግዳሮት የነበራትኝ ወገኖች ሆይ፣ የራሳቸውን አፖክሊፋ መጽሐፍ፣ የራሳቸውን ቀኖና መጽሐፍ፣ ከመጽሐፍ ቅዱስ ውጭ እኛ መጽሐፍ ቅዱስን አንፈልግም፣ ይሄ ነው መጽሐፍ ቅዱስ እያሉ የራሳቸውን መጽሐፍ መጻፍ ተጀመረ ወገኖች። እንደ አሸን የሆነ ወገኖች ወደ 21 የሆኑ መጽሐፎች ተጻፉ ወገኖች፣ ከመጽሐፍ ቅዱስ ውጭ 21 መጽሐፎች። ይሄ ማርኮኒ የተባለ ሐሰተኛ አስተማሪ የራሱን ቀኖና መስራት ጀመረ። የራሱን መጽሐፍ መጻፍ ጀመረ። አንደኛ የማኔ ወንጌል የሚል፣ ሁለተኛ የአፒልስ ወንጌል የሚል ጻፈ። ሶስተኛ የበርናንዴስ ወንጌል የሚል፣ አራተኛ የባሲለደስ ወንጌል የሚል፣ አምስተኛ የቶማስ ወንጌል፣ ስድስተኛ የጴጥሮስ ወንጌል፣ ሰባተኛ የኒቆዲሞስ ወንጌል፣ ስምንተኛ የበርጠለሜዎስ ወንጌል፣ ዘጠነኛ የኢየሱስ ወንጌል። አብዛኛው በካቶሊክ መጽሐፍ ውስጥ በቤተ ክርስቲያን ውስጥ የምታገኟቸው መጽሐፎች ናቸው። ይሄ የተሰወረ ነገር አይደለም። እነዚህ ሁሉ እና ሌሎችም መጽሐፎች አሉ ወገኖች ሆይ፣ መጽሐፍ ቅዱስን የሚጋፉ፣ መጽሐፍ ቅዱስን የሚቃወሙ ወገኖች ሆይ የሚነበቡ ናቸው። በጣም ብዙ አዋልድ መጽሐፍ እንዳሉ ታውቃላችሁ። በኦርቶዶክስ ቤተ ክርስቲያንም በሩ ላይ ሲሸጥ ታገኛላችሁ። በጣም ብዙ አዋልድ መጽሐፎች አሉ። 10ኛ የራእይ ወንጌል፣ 11ኛ የያዕቆብ ወንጌል፣ 12ኛ ፍካረ ያዕቆብ ወንጌል የሚል፣ 13ኛ የይሁዳ ወንጌል፣ 14ተኛ የማርያም ወንጌል፣ 15ኛ የፊልጶስ ወንጌል፣ 16ኛ የግሪክ ወንጌል ለግብፃውያን የሚል፣ 17ኛ የኢየሱስ ጥበብ፣ 15ኛ 18ኛ የጳውሎስ ወንጌል፣ 19ኛ ሶስተኛ የቆሮንጦስ ወንጌል የሚል ወገኖች፣ ሌላው የማርያም ስታርግ የሚል፣ ሌላው ደግሞ ማርያም ተመልሳ ስትመጣ የሚል መጽሐፍ ጽፈዋል። እነዚህ ሁሉ ወገኖች ሐሰትን የሚናገሩ ሳይሆን ቤተ ክርስቲያንን ብቻ ሳይሆን መጽሐፍ ቅዱስን የሚቃወሙ መጽሐፎች ናቸው ወገኖች ሆይ። ለቁጥጥር ያዳገቱ እንደ አሸን የፈሉ መጽሐፎች ተጻፉ። ቤተ ክርስቲያንን የሚገዳደሩ። ታዲያ የቤተ ክርስቲያን አባቶች ይሄ ሁሉ ወገኖች ሆይ ዝም ብሎ ሊቀበሉ አልፈለጉም። ምክንያቱም ሰው ሁሉ እንደፈለገ መኖር ሲጀምር፣ የእግዚአብሔር ቃል መሳፍንትን ስናነብ ወገኖች ሆይ እግዚአብሔርን የሚያውቅ ሰው ስላልነበረ ሰው ሁሉ እንደፈለገ የመሰለውን ያደርግ ነበር ይላል። የፈለገ የመሰለውን በቃ ጣዖት እየሰራ እግዚአብሔር እያለ ያመልክ ነበር እንደፈለገ ወገኖች ሆይ። ታዲያ አባቶች መጡና ምን አደረጉን? ገላገሉን። የአዲስ ኪዳንን መጽሐፍ ሰበሰቡና ምን አደረጉት? ጠረዙት። ከዚህ በኋላ ሌላ መጽሐፍ የለም፣ ሌላ መጽሐፍ ቅዱስ የለም፣ ሌላ መገለጥ የለም ብለው አባቶች ምን አደረጉ? ገላገሉን። ሰብስበው ምን አደረጉ? ጠረዙት። የዚህ ጊዜ ሞርሞን ያደረገው መጽሐፍ ምንድን ነው? የሞርሞን እምነት መጽሐፍ ቅዱስ አለ፣ ግን የራሳችንን መጽሐፍ ቅዱስ ነው የምንጠቀመው አሉ። ከዛ በኋላ የራሳቸውን መጽሐፍ ምን አደረጉ? አሳተሙ። The Book of Mormon ብለው መጽሐፍ አሳተሙ ማለት ነው። ወገኖች ሆይ እነዚህ ሁሉ ተጽፈው ስለነበረ የግድ አባቶች ማረም ነበረባቸው፣ እንደገና ማስተካከል ነበረባቸው። ታዲያ ምን አደረጉ? አስተካከሉት፣ እንደገና ጠረዙት ወገኖች ሆይ። ከዛ በኋላ እንደገና ደግሞ ትምህርቱ መጽሐፍ ቅዱስ በዚህ በኩል ደግሞ ሲጠረዝ ደግሞ ወገኖች ሆይ ሌላ ደግሞ ውጊያ መጣ፣ ደግሞ ሌላ ደግሞ አደጋ መጣ፣ ስነ ልቦናዊ ውጊያ መጣ። ደግሞ ያንን ደግሞ ማሸነፍ ነበረባቸው። ስለዚህ ምን ማድረግ ጀመሩ? Okay፣ አሁን የሐሰት ትምህርትን እንደዚህ ከተቃወሙ የእግዚአብሔርን ቃል በስነ ስርዓት አድርገው የአዲስ ኪዳንን መጽሐፍ በቃ ትክክለኛውን፣ እንግዲህ የአዲስ ኪዳን መጽሐፍ በሚጠረዝበት ጊዜ ሚዛኑ ምንድን ነው ካላችሁ፣ ሚዛኑ ወገኖች ሆይ ሐዋርያት የጻፉት፣ የሐዋርያት ደቀ መዝሙር የጻፉት እንደገና ደግሞ እርስ በርሱ የማይጋጭ በስነ ስርዓት በደንብ ተጠንቶ ተጸልዮ በደንብ አባቶች ታሪክንም የብሉይ ኪዳንንም በደንብ አድርገው ቁጭ ብለው ነው በስነ ስርዓት አዲስ ኪዳንን የጠረዙት ማለት ነው። ብሉይ ኪዳን ምንጊዜም ከድሮ የነበረ ነው ወገኖች ሆይ አባቶች በስነ ስርዓት ትክክለኛውን በመካከል ለምሳሌ እነዚህ 16 የተጨመሩ አሉ ከአዲስ ኪዳንም ከብሉይ ኪዳንም ጋር። እንደምታውቁት እንግዲህ የኦርቶዶክስ ቤተክርስቲያን 81 መጽሐፍ ነው የምትቀበለው። 81 ይላል እንጂ 84 ነው። የካቶሊክ ቤተክርስቲያን 71 ነው። የፕሮቴስታንት ደግሞ 66 ነው። ወገኖች ሆይ 66ቱን ከነዚህ ከ81ዱም ከ71ዱም ጋር ስታርጓቸው የሚጣረስ መዓት ነገር አለ። ለምሳሌ ማርያም ታማልዳለች፣ መልአኩ ያማልዳል። ወገኖች ሆይ ልንገራችሁ፣ 81ዱም ላይ የለም። ማርያም ታማልዳለች የሚል ፈልጋችሁ ካገኛችሁ ጻፉልኝ። የለም። መላእክታንም ያማልዳሉ የሚል የለም ወገኖች፣ እና የሚጣላ ነው። ከ66ቱ ጋር የሚጣላ ነው። ስለዚህ 66ቱ እርስ በርሱ አንዱ በአንዱ የሚፈታ ስለሆነ በስነ ስርዓት አዲስ ኪዳንን ከጠረዙ በኋላ ሌላ ችግር የመጣው ምንድን ነው ወገኖች ሆይ? ይሄ ስነ ልቦናዊ ውጊያ መጣ። ያንን ደግሞ ምን ማድረግ ጀመሩ ወገኖች ሆይ? በየጉባኤው እየሄዱ ማወጅ ጀመሩ። የእምነታቸውን መግለጫ ማወጅ ጀመሩ። ምክንያቱም አርዮስም በዛ ዘመን ፍጡር ነው ብሎ ተነሳ። ከዛ ኖስቲሲዝም ደግሞ ተቃውሟቸውን ቀጠሉ። የሐሰተኛውን ትምህርት ማስተማር ጀመሩ። ኖስቲሲዝም ደግሞ እንደገና ሌሎች መጽሐፎችን እየጻፉ ቤተክርስቲያንን ይገዳደሩ ጀመሩ። የሐሰት ትምህርት፣ የግሪክ ፍልስፍና ቤተክርስቲያንን እየናጣት መጣ። ከዛ ደግሞ ወደ ውጭ ከቤተክርስቲያን ውጭ ደግሞ ያሉት በሐሰተኛ ትምህርት ስደቱ፣ መከራው እየቀጠለ መጣ። አሁን ቤተክርስቲያን ወገኖች ሆይ ወጣች ሲባል እንደገና ከውስጥ ደግሞ የሐሰት ትምህርት አደገኛ ሆኖ እያሸነፋት ሲመጣ ምን አደረጉ ወገኖች? የቤተ ክርስቲያንን ተግዳሮት ለማጥፋት የቤተ ክርስቲያን አባቶች ተነሱና ወገኖች ሆይ ጽሑፍን መጻፍ ብቻ ሳይሆን ማወጅ ጀመሩ። እግዚአብሔር አስተማሪያችን፣ እግዚአብሔር ረዳታችን፣ እግዚአብሔር አባታችን የሚሉ በጉባኤ ላይ የሚታወጁ ወገኖች ሆይ አባቶች በቤተ ክርስቲያን ውስጥ ሆነው አዋጅን ማወጅ ጀመሩ። የእምነታቸውን መግለጫ ማለት ነው። ለምሳሌ አሁን እንደምታውቁት ወደ መካነ ኢየሱስ ቤተ ክርስቲያን በምትሄዱ ጊዜ የእምነት መግለጫ አለ። እንግዲህ ይሄ የእምነት መግለጫ በ316 ዓመተ ምህረት ላይ የተጻፈ ነው። ምን ማለት ነው? በቃ ትክክለኛ ከዚህ ውጭ የለም ብለው የእምነታቸውን መግለጫ እና በየጉባኤው በየቤተ ክርስቲያኑ ይሄ ነበር የሚታወጅ ነበር። በቃ ይሄ ነው የእምነታቸው መግለጫ የተባለው ወገኖች እና ያ የእምነት መግለጫ እንደምታውቁት በተለይ መካነ ኢየሱስ ቤተክርስቲያን በምትሄዱ ጊዜ በየእሁዱ በየሰንበቱ ይታወጃል። እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ፣ ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናው በጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ በሦስተኛውም ቀን ከሙታን በተነሳ ወደ ሰማይም በወጣ በአብ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያም በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ከዛስ እሱ ብቻ አይደለም። ከዚያ ደግሞ በመንፈስ ቅዱስ በአንዲት ቅድስት የሐዋርያት ቤተ ክርስቲያን በቅዱሳን አንድነት በኃጢአት ስርየት በሥጋ ትንሣኤ በዘላለም ሕይወት አምናለሁ አሜን ብሎ የቤተ ክርስቲያንን ወገኖች የመጽሐፍ ቅዱስ እምነታቸውን ምን ማድረግ ጀመሩ? ማወጅ ጀመሩ። እምነታችን ይሄ ነው ብለው ማወጅ ጀመሩ። አባቶች ይህንን እየተሰበሰቡ ያውጁ ነበር። ምንድን ነው የምታምኑት? ምንድን ነው የምትከተሉት ሲባል እምነታችን ይሄ ነው ብለው ይሄ ነው እምነታችን ብለው የሚያውጁትን ይህንን ያሳዩ ነበር። ወገኖች ታያላችሁ፣ የሐሰተኛ ትምህርትን እንደ አሸን እየተነሱ ቤተ ክርስቲያንን ለማጥፋት፣ መጽሐፍ ቅዱስን ለማጥፋት ወገኖች ሆይ እንደገና ወንጌልን ለማጥፋት፣ ክርስቲያኖችን ለማጥፋት እንደ አሸን ሰዎች ሲነሱ እግዚአብሔር ደግሞ ሰዎችን እያስነሳ፣ የሚጽፉ ሰዎችን እያስነሳ እየተጋደለ ወገኖች ሆይ እነሱ እየተጋደሉ ዋጋ እየከፈሉ ወንጌል እዚህ ደረሰ። እኛም ዛሬ ይህን ነው ልናደርግ የሚገባ ወገኖች። ያገኘነውን መጽሐፍ ልንሰማ፣ ያገኘነውን ወንጌል ልንሰማ አይገባም። ልንመረምር ይገባል። ለጤናችን ምግብ መርጠን እየበላን ለሕይወታችን የማንጠነቀቅበት ምክንያት ምንድን ነው ወገኖች? አያችሁ፣ ወንጌል እዚህ ዝም ብሎ አልደረሰም። እነዚህ ሁሉ በሐሰት ተነስተው፣ ነገር ግን ወገኖች እግዚአብሔር ደግሞ የራሱ የሆኑትን ሰዎች እያስነሳ ቤተ ክርስቲያን እዚህ ደርሳለች። የ church history ዝም ብሎ አይደለም የሚነገረው። ቤተ ክርስቲያን ዝም ብላ አይደለም እዚህ የደረሰችው ወገኖች፣ በብዙ ዋጋ መክፈል ነው። ጌታ የተመሰገነ። ዋጋ ከፍለው ወንጌል እኛ ጋር ያደረሱ ሰዎች እግዚአብሔር ይባርካቸው። ጌታ የተመሰገነ ይሁን።
እንቀጥላለን። ለሌላ ሰውም አካፍሉ። እግዚአብሔር ይባርካችሁ። እወዳችኋለሁ። ዘመናችሁ የተባረከ ይሁን። ሻሎም።